አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ ሐምሌ 6 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀመሩ። በዕለቱ የመረጃ ጥንቅራችን የምናጋራችሁ ጉዳዮች ተከታዮቹ ናቸው። በአቶ ደመቀ መኮንን የሚመራው ከህወሓት ጋር ለመደራደር የተሰየመው አብይ ኮሚቴ ስራውን በይፋ መጀመሩ ተሰምቷል። የድርድሩ ጅማሮ ስብስቡን በተለያዩ ጉዳዮች ላይ በንዑሳን ኮሚቴ መከፋፈል ነው ተብሏል። ከህወሓት በኩል ሰሞኑን የተሰጠው ምላሽ ጥንቅራችን ይመለከተዋል። ባለፉት 4 ዓመታት ከንጹሃን ዜጎች መፈናቀል፣ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የሰብአዊ እርዳታዎችን በማድረስ ግንባር ቀደም የነበሩት ከፍተኛ ባለስልጣን በሙስና ተጠርጥረው ዘብጥያ ወርደዋል ተብሏል። ዛሬ የታሰሩት የመንግስት ከፍተኛ ባለስልጣን ጉዳይ የመረጃ ጥንቅራችን ይመለከተዋል። ሌላኛው ጉዳያችን የሚሆነው ኢትዮጵያ ከፈረንሳይ የምስራች ሰምታለች። በሚሊዮን ዶላር የሚቆጠረው የኢትዮጵያ ዕዳ ከወደ ፈረንሳይ በኩል እፎይታ ሊሰጣት ስለመሆኑ ተሰምቷል። በጥንቅራችን የምንመለከተው ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራችሁ። ከህወሓት ጋር የሚደራደረው በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ሰላም አፈላላጊ ኮሚቴ በይፋ ስራ መጀመሩ ተሰምተዋል። ቀደም ሲል የውጭ ጉዳይ ሚኒስትር ዴታ፣ አሁን ደግሞ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሆነው የቀድሞውን የጠቅላይ ሚኒስትሩን አማካሪ ገዱ አንዳርጋቸውን ተክተው እየሰሩ የሚገኙት ሬድዋን ሁሴን ይፋ ባደረጉት መረጃ መሰረት ይህ የሰላም አፈላላጊ ኮሚቴ ለሰላም ውይይት የራሱን አሰራርና ስነ ምግባር አካሄድ ተወያይቶ ውሳኔ ስለማሳለፉ ነው የተሰማው። ከህወሓት ጋር የሚደራደረውና ከአንድ ወር በፊት በኢትዮጵያ ማዕከላዊ መንግስት ወይም በገዢው ፓርቲ ከህወሓት ጋር የሚደራደር አማካኝነት የተቋቋመው ሰላም አማራጭ አብይ ኮሚቴ ስራ መጀመሩ ነው አምባሳደር ሬድዋን ሁሴን ይፋ ያደረጉት። የኮሚቴው አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በሰሜን ኢትዮጵያ የተፈጠረው ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ስራ ጀምሯል ሲሉ ነው ያበሰሩት። ኮሚቴው የመጀመሪያ ስብሰባውን ማካሄዱንም አምባሳደር ሬድዋን ሁሴን ጠቅሰዋል። ይህ ኮሚቴ በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት ራሱን አሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም አምባሳደር ሬድዋን ጠቁመዋል። ይህ ኮሚቴ በስሩ ንዑሳን ኮሚቴዎችን በማደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩ ነው ያስታወቁት። በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩና የፌዴራል መንግስቱን ወክለው በሰላም ውይይቱ ላይ የሚሳተፉ አባላት መመደባቸው ይታወሳል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ይህ ቡድን ሰባት አባላትን በውስጡ ያካተተ ስለመሆኑም የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ ከወር በፊት በህዝብ ተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን መግለጻቸው የቅርብ ጊዜ ትዝታ ነው። ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት በሰጡት ምላሽም ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እያመቻቹ ስለመሆኑም ጠቁሞ ነበረ። ህወሓት በበኩሉ በኬንያ መንግስት በተጠራው ድርድር የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል ማስታወቁ የሚታወስ ሲሆን፣ በቅርብ ቀናት ደግሞ የግንባሩ ቃል አቀባይና የደብረጽዮን አማካሪ የሆኑት ጌታቸው ረዳ በሰጡት መግለጫ ከኢትዮጵያ መንግስት ጋር መደራደር ብቸኛው አማራጫችን ነው ሲሉ በይፋ መናገራቸው ይታወሳል። ለድርድሩ የተመረጡ ሰዎችን ይፋ ከማድረግ የተቆጠቡት አቶ ጌታቸው ረዳ የኢትዮጵያ መንግስት ለድርድር፣ ለሰላምና ለውይይት ያሳየውን አቋም ወይንም የቁርጠኝነቱን ፍንጭ አናምናቸውም በሚል ተልካሻ ምክንያት ከወዲሁ ጅምሩን ልናበላሽ አይገባም ሲሉ ነበረ የተናገሩት። ይህንን ተከትሎ አቶ ጌታቸው ረዳ ህወሓት ከኢትዮጵያ መንግስት ጋር ከመደራደር ውጪ አንዳችም አማራጭ የለኝም በሚል በይፋ አውጇል ብለዋል። ከዚህ ውጪ እንደ ከዚህ ቀደመው በጉልበት እናንበረክካቸዋለን የሚል የኃይል እርምጃዎች ከኢትዮጵያ መንግስት በኩል የሚሰነዘሩ ከሆነ ጎን ለጎን ወታደራዊ ዝግጅቶቻችንንም እያጠናከርን እንገኛለን ሲሉ ነበር የገለጹት። ከዚሁ ጋር በተያያዘ በሰሜን ኢትዮጵያ የተፈጸሙ የሰብአዊ ጥሰቶችን ለመመርመር የተቋቋመው የሚኒስትሮች የጋራ ግብረ ኃይል ሶስተኛ ስብሰባውን እያካሄደ ይገኛል። ይህ ስብሰባ ሁለት አበይት ነጥቦች እንደሚዳስስ የተመለከተ ሲሆን፣ ባለፉት ጊዜያት የተከናወኑ የግብረ ኃይሉ ስራዎችንና ያጋጠሙ ችግሮች ላይ ሪፖርት ቀርበው ውይይት በማድረግ ቀጣይ የስራ አቅጣጫዎች ይቀመጣሉ ተብለዋል። በመቀጠል የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ከፍተኛ ጽህፈት ቤትና የኢትዮጵያ ሰብአዊ መብት ኮሚሽን የጋራ ምርመራ ቡድን ባቀረቡት የምርመራ ምክረ ሀሳብ መሰረት የሽግግር ፍትህ ረቂቅ ፖሊሲ ሰነድ ላይ ይመክራልም ነው የተባለው። ባለፉት 4 ዓመታት ከንጹሃን ዜጎች መፈናቀል እንደዚሁም በሰሜን ኢትዮጵያ የተፈጠረውን ጦርነት ተከትሎ የሰብአዊ አቅርቦቶችን በማድረስና በመምራት የሚታወቁት ከፍተኛው ባለስልጣን በሙስና ወንጀል ተጠርጥረው ዘብጥያ ወርደዋል ተብለዋል። ሰውየው የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የሆኑት ምትኩ ካሳ ናቸው ወደ ዘብጥያ የወረዱት። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ ቁጥጥር ስር ውለው መታሰራቸው የተሰማው። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደሚሉት ከሆነ ኮሚሽነሩ በቁጥጥር ስር የዋሉበት ምክንያት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽሟል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ አዳማ፣ ሐዋሳ፣ በእንጅባራ በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው መኖሪያ ቤት በመግዛቱ በምርመራ ተረጋግጧል ነው ያሉት ረዳት ኮሚሽነር ታደሰ ለመገናኛ ብዙኃን በሰጡት መግለጫ። ፖሊስ በሙስና ወንጀል በተጠረጠሩት የኢትዮጵያ የቀድሞ አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ላይ ሰፊ ክትትል ሲያደርግ እንደነበረም ወንጀል መርማሪው ለጋዜጠኞች በሰጡት መግለጫ ይፋ አድርገዋል። ኢትዮጵያ ለፈረንሳይ ያቀረበችው ጥያቄ ተቀባይነት አግኝተዋል። የኢትዮጵያ አበዳሪዎች ኮሚቴ በብድር ክፍያ ሽግሽግ ዙሪያ ውይይት አካሂደዋል። ኮሚቴ ውይይቱን የሚያደርገው ኢትዮጵያ አበዳሪዎች የብድር ማስተካከያ የሚያደርጉበትን የጊዜ ገደብ በግልጽ እንዲያስቀምጡ ያቀረበችውን ጥያቄ ተከትሎ ነው። የዕዳ ተጋላጭነት ለመቀነስ መወሰድ ባለባቸው የፋይናንስ እርምጃዎች ላይ ትኩረቱን ያደረገው 9ኛው የፓሪስ ፎረም ከሰሞኑ መካሄዱ ይታወቃል። በፎረሙ ላይ የተሳተፉት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በአበዳሪዎች የቡድን 20 የብድር ማገገሚያ የጋራ ማዕቀፍ መሰረት በማድረግ የዕዳ እፎይታውን መቼ ተግባራዊ እንደሚያደርጉ በግልጽ ማሳወቅና ማዕቀፉን ተግባራዊ ማድረግ እንዳለባቸው ገልጸው ነበር። የኢትዮጵያ አበዳሪዎች ኮሚቴ በብድር ክፍያ ሽግሽግ ላይ ሰኞ እንደሚወያይ የሮይተርስ ዘገባ የሚያሳይ ሲሆን ውይይቱ ከሚካሄድበት ቀን ውጭ በጉዳዩ ዙሪያ ተጨማሪ መረጃ አላወጣም። ኢትዮጵያ በፓሪሱ ፎረም ላይ በጋራ ማዕቀፍ የምታገኘው የብድር እፎይታ ወይንም ማገገሚያ መንግስት በአጭር ጊዜ ውስጥ የሀገሪቷን የዕዳ ጫና ለመቀነስ ተግባራዊ እያደረገ ካለው ስትራቴጂ ጋር የተሳሰረ እንዲሆን በይፋ ጠይቃለች። ሚኒስትር ዴኤታው ከ9ኛው የፓሪስ ፎረም ስብሰባ ጎን ለጎን ከተለያዩ ባለስልጣናት፣ ባለሀብቶች ጋር መወያየታቸውንም የገንዘብ ሚኒስቴር አስታውቋል። ዶክተር ኢዮብ ከፓሪስ ክለብ የጋራ ሊቀመንበር ዊሊያም ሮውስ፣ ከአሜሪካ ግምጃ ቤት ምክትል ረዳት ጸሐፊና የፓሪስ ክለብ የአሜሪካ ልዑክ ፓትሪሺያ ፓላርድ እንደዚሁም ኢትዮጵያ ለዓለም ገበያ ያቀረበችውን የዩሮ ቦንድ ከገዙ ባለሀብቶች በብድርና የፋይናንስ ጉዳዮች ላይ መምከራቸውን የተገለጸው። በዚህ ስብሰባ ላይ በፈረንሳይ ኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ሄኖክ ተፈራ ሻውል እንደተሳተፉበት ነው የሮይተርስ ዘገባ የሚያሳየው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።